So ስታነብለት
ምን አይነት ቋንቋ ይጠቀሙ ነበር?
ስንክሳርን ይዘህ ገድል እያነበብክ ሊሆን ይችላል።
ለምን ይሄንን ቋንቋ ተጠቀሙ?
Bedtime story ሊሆን ይችላል ሊተኛ ሲል የምታነብለት።
ለምን ይሄንን አገላለጽ ተጠቀሙ የሚለውን በራሱ
አባቴ የሚያደርገውን እናቴ የምታደርገውን ነገር እኔም ላድርገው የሚለው ጉጉቱ ይኖራል። ላለው ይጨመርለታል፣ የሌለው ደግሞ ያው ያለውም ይወሰድበታል የሚል አለና።
አንዳንድ ጊዜ የትምህርት ዝግጅቱም ኖሮ የህይወት ተሞክሮም ኖሮ በትክክል የመጽሐፍ ክህሎቱ ላይኖር ይችላል።
ለዚህ ጥሩ ማሳያ የሚሆነው ብዙም ጊዜ የሚነሳው የማቴዎስ ወንጌል ምዕራፍ 16 ላይ ጌታችን በፊልጶስ ቂሳሪያ እኔ ማን እንደሆንኩ ሰዎች ይላሉ ብሎ ሲጠይቃቸው
የነዛ ቅዱሳን ሰዎች ፈቃድ ከእግዚአብሔር ፈቃድ ጋር ተባብሮ synergy የምንለው ማለት ነው።
እንደው around the bush የሚባለው አለ። በቃ ዝም ብለህ አንድን ሀሳብ ለመግለጽ እንደው ስትሽከረከር የምትውለው ነገር በአንድ አረፍተ ነገር ደግሞ to the point የሚነግርህ ሰው አለ።
ጳውሎስ ኞኞ በመደበኛ ትምህርት ብዙ እንዳልገፋ ሰዎች ይናገራሉ። ነገር ግን በጣም ረጅም ጊዜ በቤተ መጻሕፍት ያሳልፍ ነበረ።
የተዘራውን ዘር ዲያብሎስ እየመጣ ልክ በዘርዘሪው ምሳሌ ጌታ እንደተናገረው እየወሰዱ ይሄዳል።
ሀሳቡ ደግሞ የተቀደሰ ሀሳብ ነው። መለኮታዊ ምንጭ ያለው ሀሳብ ነው።
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መርሃ ግብሩን በማቅረብ ወንድሜ ፍሬ ሰንበትና እኔም ኤልያስ አብረናችሁ እንቆያለን። ፍሬ እንኳን በደህና መጣ።
እንኳን በደህና ቆዩ።